ሰላም ውድ የአይቤክስ ሚዲያ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እንግዳ የአዲስ አበባ ልጅ ነች። የድምጿ color ይለያል።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
ሀሎ አዲስ አበባ የሚለው ዘፈኗ አይረሴ ነው። ኢየሩሳሌም አስፋው ጄሪ፣ እንዴት ተሰራ ይህ ዘፈን?
በእውነተኛ ታሪክ ላይ የተመሰረተ ነው።
እንዴት ነው ቆይ ወደ ሙዚቃው የገባሽው?
አላሙዲን ራሱ እጅግ ነው የሚወደኝ።
በረከቱ ደርሶሻል።
ዛባግና ወደ እኔ አምጣት እምቢ ካለች ማርያምን።
አዎ ይመችሽ። ከሙዚቃ ውጪ ምን የተለየ ሙያ አለሽ?
ፀጉር ቤት ብከፍት እችላለሁ። ሬስቶራንት ብከፍት እችላለሁ። ለየብቻ አይመችም ነው የጋራ ያሽዋንቺ። የቤት ስሜ ራሱ እኔ ብርጭቆ ነው።
ሊቢያ ከታረዱት ውስጥ
ሊቢያ የታረደው የመጀመሪያው የኔ ወንድም ነው።
ጫወታ አዋቂ ውይ።
በአይቤክስ ሚዲያ ሃሎ አዲስ አበባ አዱ ገነት የኔ ናፍቆት
ስትለኝ ማሆዴን ባርባር ይለኛል ናፍቆቴ
ብሷል
አብሷል አብሷል ፍቅርህ እንዴት ይረሳል?
ሃሎ አዲስ አበባ አዱ ገነት የኔ ናፍቆት
ስትለኝ ማሆዴን ባርባር ይለኛል ናፍቆቴ ብሷል አብሷል አብሷል ፍቅርህ እንዴት ይረሳል?
ጄሪ እንኳን ደህና መጣሽ።
አቤት። እንኳን ደህና ቆየኸኝ።
የጨዋታ አዋቂ እንግዳ ሆነሽ ስለመጣሽ በአይቤክስ ሚዲያ ቤተሰቦች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ያንተ እንግዳ ስለሆንኩ፣ በአይቤክስ እንግዳ ስለሆንኩ አመሰግናለሁ በጣም።
ዝንጥ ብለሽ ነው የመጣሽው።
አዎ፣ ዝንጥ ብዬ መዘነጥ እወዳለሁ።
Okay። አዎ ዘናጭ ነሽ። እኔ እኮ አያለሁ የገባው ቲክታክሽ ላይም እንዳልኩሽ ጥግብ ስል ነው የምወጣው። አይቼሽ አይቼሽ አይቼሽ።
አይደለ? እውነት ነው፣ እውነት ነው።
እንዴት ተሰራ ይህ ዘፈን?
አዎ፣ ዘፈን ያው በእውነተኛ ታሪክ ላይ የተመሰረተ ነው። ያው night club ሰራለሁ። በምሰራበት ሰዓት ሀበሻ ሬስቶራንት እና ሰሌክት እንደ አጋጣሚ ጓደኞች ነበሩኝ ከኔ ጋር አብረው የሚዘፍኑ ጓደኞች፣ በጣም አንድ አይነት ልብስ፣ አንድ አይነት ጫማ፣ አንድ አይነት ዘፈን፣ አንድ ዘፈን ለሶስት ምናምን ነው የምንዘፍነው። እና ባለቤቱ ብዙ አርቲስቶች ነበሩት። በጣም ብዙ አርቲስት ነው የሚቀጥረው የሀበሻ ሬስቶራንት፣ አቶ ሙኒር አህመድ ይባላል። ከዛ በፊት ዳኒ ቦይ ጋር ነበረ የምሰራው።
Okay። ዳኒ ቦይ ሳክስፎኒስቱ?
አዎ። እሱ ነው ሰሌክት ይዞን ገባ። በዛው ቀረው ማለት ነው። እና ብዙ አርቲስቶች ነን፣ በጣም ብዙ ብዙ። እንደውም ታዋቂነት በጣም ይበዛል። ወንድሙ ጅራ ከኛ ጋር ነበር የሚሰራው። መሐመድ ኮይስ ከኛ ጋር ነበር የሚሰራው። አብነት ጥላውን ትንሹ እሱም ከኛ ጋር ነው የሚሰራው። አራጋው፣ በጣም ብዙ ናቸውና የቃል ኪዳን እናት ዝናሽ ውቤ፣ ዝናሽ እሷም እና ብቻ በአጠቃላይ ብዙ ነበርና ከዛ ውስጥም ደግሞ ብዙ ጓደኞች ነበሩኝና ዘፈን በአንድ ላይ እንዲዘፍኑ የሚል አንድ ሰው መጣ። እኔ manage ማድረግ ማለት በማናጀር መስራት ወይንም ደግሞ produce ማድረግ ምናምን የሚባል የዛን ጊዜ እኛ አናውቅም ማለት ነው። አዎ። ተጠሩና እነሱ ከጀርባ ሲጠየቁ እሻሉ ማለት ነው። ለሶስት እንድንዘፍን ማለት ነው።
ይሄን ዘፈን ራሱ ነው?
ይሄን no, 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 no። ሌላ አዎ፣ ሌላ ዘፈን የራሳችን እንዲኖረን።
ሌላ ዘፈን።
Night club ምናምን ስለምንሰራ ብዙ ወዳጆች አሉን፣ ይሸልሙናል፣ ምን ላድርግላችሁ ምናምን ነው የሚሉት።
አንድ ላይ stage ለመውጣት።
አዎ፣ ሽልማታቸው እንደዛ ነበረ የሚሉት። እና ከዛ ምን ተባለ፣ ለምን አንድ ዘፈን አይዘፍኑ ሰው ስለሚወዳቸው ተባለ ማለት ነው። በዛ ሰዓት ያው ሁላችንም ልጆች ነን። ከዛ በአጋጣሚ የምንሰማው ከኋላ ባለቤቱ ውሸት ምናምን አያውቅም፣ እውነተኛ ሰው ነው። ይህ ስትጎዳ ምናምን አይወድም።
የተጎዳ ሰው ለምሳሌ ከስራ ይውጣ ብሎ የሚከስክ ሰው ይኖራል አይደል? ዝም ብሎ ተፍ ተፍ ምናምን የሚል ስራ የሚያበላሽ አሽቃባጭ ነገር፣ አዎ፣ ማርያም በሰው እንጀራ የሚገቡ ምናምን በሁሉም በትንሽ ቦታም በዛም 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 እስከ ላይም ብትሄድ እንደዚህ አይነት ነገሮች አሉና እሱ ደግሞ እንደዚህ የሚጠቁ ሰዎች ባለቤቱም አትወድም።
አሽቃባጭ።
ለመጀመሪያ ጊዜ ነው የምነግርህ ለአንተ፣ እሱም አይወድም። እና እንግዲህ በዛ ሰዓት እንግዲህ ጄሪ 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 ቀዩዋን ትንሿ ልጅ አስገቡልን፣ አስፕሪኒ ብለው ይጠሩኛል፣ ጣሊያን ይሉኛል፣ ክልስ አለብሽ ይሉኛል፣ ያቺ ቀዩዋ ልጅ ምናምን ነው የሚሉት። ብዙ ስም ነው ያለኝ። ከዛ እንግዲህ አብረን ነው የምንበላው፣ አብረን ነው የምንጠጣው። ልብስ ስገዛ እንኳን አንድ አይነት ካለ መርካቶ በጣም ስለምንሸለም ልብሶች ምናምን ገዛለሁ። ለጓደኞቼም ነው የምገዛው እና አንድ ላይ ነው ለብሰን ነው የምንወጣው። ከዛ ከጄሪ ጋር አንድ ላይ ሆናችሁ ምናምን የምትሰሩት ዘፈን ሊዘጋጅላችሁ ነው ምናምን ስል የዛኔ እንትኑም የለኝም እውቀቱም የለኝም። እሷ ከዘፈነች ከኛ ጋር አንሰራውም ስራውን አሉ።
ለምን?
ማርያምን።
ለምን?
አሉ
ክፋት
አሉ በቃ እንደዛ። ከዛ ተጠራው በኋላ ነይ ተባልኩኝ። ተጠራውና ጓደኞች ያሉሽን ሰማሽ አለኝ። ኧረ እኔ አልሰማሁም ስለው እሷ ከዚህ ሙዚቃ ጋር ከሰራች ከእሷ ጋር አንሰራም፣ እሷ ከኛ ጋር ከገባች እንወጣለን ብለው አሉ። ከስራ ጭራሽ መልቀቅ ማለት ነው። እንግዲህ እንደሱ ያሰቡት አንዷ በእርግጥ ትልቅ ናት፣ ከኔ ታላቅ ናት፣ ከዛችኛውም ታላቅ ናት። ከዛ ነው በቃ ይሄን ምንም አውቀው ነገር የለም። ምንድነው የታየኝ? አብረን ነው የምንበላው፣ አብረን ነው የምንጠጣው። እነሱ ሳይመጡ አይሆንም። ምንም ሽልማቱ እኩል ነው የምንካፈለው።
ገንዘብ ስታገኝ ልብስ አንድ አይነት ትገዢላቸዋለሽ?
ያው እግዚአብሔር ምስክሬ ነው። ያውቃሉ፣ በደንብ ነው የሚሰሙት። በየሀገሩ ናቸው። አንዷም ካናዳ ናት፣ አንዷም አሜሪካ ናት ያለችው። ከዛ እኔ ትክ ምንም አልመሰለኝም። ከዛ ኑሪ ይባላል የሀሎ አዲስ አበባ አንድ ልጅ ይዞት መጣ፣ ኤፍሬም የሚባል ዘፋኝ፣ ጎበዝ ዘፋኝ ነው ኤፍሬም የሚባለው። ጄሪ ግጥምና ዜማ እንደምትፈልጊ ሰማ እና አንድ ሰው ይዤልሽ መጣሁ አለኝ። አምጣው ነው ያልኩት። እኔ ያንን ሰምቻለሁ፣ በጣም feel አድርጌያለሁ።
እልህ ላይ ነሽ።
በጣም feel አደረኩ። በቃ እንዴት እንዲህ አብረን እየበላን አብረን እየጠጣን እንዴት እንደዚህ ልባል ቻልኩ ነው። አንደኛ ክፋት እንዳለው አውቃለሁ። ጄሪ ጄሪ ነው የሚሉኝ። ዘፍናለሁ። አላሙዲን ራሱ በጣም እጅግ ነው የሚወደኝ። በጣም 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 ያቺ ቀዩዋን ልጅ እብድ ነው የሚለኝ። እንደውም ኧረ ሁል ጊዜ የእኔ ጌታ።
በረከቱ ደርሶሻል። እኔ እኮ እሳቸው
እኔ ስወደው። ከዛ ይሄኛውን ቁም ነገር ለሌሎች እንዲማሩበት፣ ጓደኛን ማመን በጣም ከባድ ነው እና በጣም ተበሳጭቻለሁ። ያ የምበላው ምግቦች ምናምን ማርያምን እንዴት እንደዚህ በቃ የአማረ ምግብ እየበላን እየጠጣን ሽልማት አለ፣ ፍቅር አለ፣ ምን አለ፣ የውሸት ነበር ማለት ነው። አየክ እኔ እነሱን ጓደኞቼን ስል እኔ እነሱ አይፈልጉኝም ነበር ማለት ነው።
እነሱ በ Negative አንቺን ለማጥፋት fade ለማድረግ ውስጥ ውስጡን እየሄዱ ነበር።
አይፈልጉኝም ማለት ነው። ያው እግዚአብሔር ምስክር ለሁሉም ነው። ምን ይሄ ተናግሬውም አላውቅም።
በጣም አስተማሪ ነገር ነው።
Interview ላይ አዎ አስተማሪ ስለሆነ ነው። ከዛ እንዳልኩ ኤፍሬም የሚባለው ይዞት መጣ፣ ተዋወቅ። ከዛ በፊት ያው ዱባይ፣ አቡዳቢ ምናምን የተለያዩ ሀገሮች እንሄዳለን። ከ night club እየመረጡ ይወስዳሉ። የመጀመሪያ ጉዞ ስለነበረ ሙቀቱን አልቻልኩትም። እዛ ውጪ አዎ አልቻልኩትም።
አቡዳቢ።
ወዲያው እኔ 3 ወር ሳይሞላኝ ወፈርኩኝ በአንድ ጊዜ። አረ ጄሪ እኛን አስጠጣሽን እኮ እንዴ ከኋላ ራሱ ምናምን ወፍረሻል ምናምን ሲሉኝ እኛ 6 ወራችን እኮ እኛ ሳንወፍር እንዴት ወፈርሽ? መድኃኒዓለም። ከዛ ወይኔ ጉዴ አልኩኝ። በሰው ምትክ ነው አንቺን የምትመስል ልጅ አለች ተብዬ ነው። ቲጂ ትባላለች፣ ዘፋኝ ናት። ዘፈኑን ትታ በዛው እዛው ቀረች። ከዛ እሷን የምትመስል አምጡ ሲባል ጄሪ አበሻ የምትሰራዋ select ተብዬ ነው የተወሰድኩት። ከዛ ልክ እንደመጣው ያስተዋወቀኝን ደራሲ አሎ አዲስ አበባ ብለህ ሀገሬን ለማስታወስ ነው፣ ትልቅ የእውነት ታሪክ ስለሆነ ማለት ነው። የዛን ሀገር ሙቀት የዛን ሀገር ቅዝቃዜ ካለ AC አትኖርም። AC ከሌለ ሙቀት ነው፣ ሙቀት ከሌለ ሁለቱ ከኛ አየር ጋራ ምንም አይገናኝም። በቃ ቢከፋ ካክስቴ ቤት ትሄዳለህ፣ ቢከፋ ጓደኛ ጋር ትሄዳለህ፣ ቢከፋ ምናምን አገር ውስጥ ያለው ለውጥ አለ። የህይወት ልዩነት ነው እንጂ የሀብትና የድህነት ነው እንጂ ማን እንድናት ማለት ነው።
አዲስ አበባ አዱ ገነት የኔ ናፍቆት።
15 ዘፈን ነው ከአንድ ሰው የወሰድኩት። አላቅም በዛ ሰዓት ግጥምና ዜማ አይወሰድም ለካ ከአንድ ደራሲ አይወሰድም።
እስከ ዛሬ ራሱ ይገርመኛል። የብዙ ሰው ሳወራ የእነዚህ ልጆች ክፋት ነው አላውቅም። በቃ ሀሎ አዲስ አበባን አሰራው ማለት ነው። እግዚአብሔር ይክበር ይመስገን። ዳግማዊ አሊ ነው የሰራው። አግባ አግቢ የሚለውን ዘፈን ደግሞ ታምሩ ንጉሴ saxophonist ነው። ከ14ቱ ዘፈን አንድ ብቻ ዳዊት ጥላሁን የሰራውን አድርጌ እግዚአብሔር ክብሩ ይውሰድ በ97 መጣው ማለት ነው።
አሜን ጄሪ። Boom አለ።
ክብሩ ይስፋ።
Boom።
Boom ብቻ ድምክሽ።
በቃ በጠበጠው ከተማውን እኮ ጄሪ።
እግዚአብሔር ይመስገን።
የሚገርምሽ እኮ ይሄንን ዘፈን የሚወዱት የአዲስ አበባ ሰዎች ብቻ እኮ አይደሉም።
ክሊፑ ምናምን። እውነት ነው።
በቃ ኢትዮጵያዊ የሆነ ሁሉ፣ የትም ክፍለ ሀገርም ምንም የተወለደ ሁሉ ሀሎ አዲስ አበባ ሲባል ይነዝረዋል ምናምን። ትልቅ እኮ promotion ሰርተሽላታል እኮ ለአዲስ አበባ።
በጣም እንዴ በጣም።
ግን እንዴት ነው በአዲስ አበባ ደረጃ በዚህ ዘፈን ለአንቺ እውቅና ለመስጠት ወይ የሆነ ሽልማት ለማድረግ የተሞከረበት አጋጣሚ ነበር ጄሪ?
ምንም በሱ ብቻ አልነበረም። እንደውም ጀን ነው የሚል ዘፈን ነበረኝ ከሄለን በርሄ፣ ዳኒ ቀዮ፣ ሰላማዊት አዱኛ ለዘጠኝ collection ሰርተን ነበረ።
ዳኒ ቀዮ የኤፍሬም ታምሩ ነው የሚዘፍነው?
አይ፣ ዳኒ ቀዮ የራሱ ዘፈን አለው።
ዳኒ? አለው። Okay።
አንዳንዴ እንዲህ ነው ተፈጥሮ በራሷ፣ አንዳንዴ እንዲህ ነው ክፋት ይኖራታል፣ አንዳንዴ እንዲህ ነው አንቺ በጀመርሽው፣ አንዳንዴ እንዲህ ነው፣ ኧረ አንዳንዴ እንዲህ ነው፣ አንዳንዴ እንዲህ ነው።
አወኩት፣ አወኩት።
አንቺ በገመትሽው አንዳንዴ እንዲህ ነው፣ አይሳካም ኖሮ፣ አንዳንዴ እንዲህ ነው ችላ ብለሽ
የሚል ዘፈን አለው እና ለዘጠኝ ነው የሰራ ነው እና እዛ ላይ ጀነነውን ሰርቼ ነበረ። እና እውነተኛ ታሪክ ስለሆነ ሀሎ አዲስ አበባ የተሰራበት ምክንያቱ ይሄ ነው። በዛ ላይ ቀረጻ ላይ ሶስት ቦታ ነው የተቀረጸው። አንድ መኖሪያ ቤቴ፣ አንድ ሸራተን፣ አንድ ኢትዮጵያ ኤርላይንስ ነው የተቀረጸው።
ግን ዘፈኑ hit ከሆነ በኋላ፣ boom ካለ በኋላ እነዛ ሰዎች ምን አሉሽ ግን?
አልተገናኘንም። ከዛ በኋላማ ያው እንግዲህ ይስሙት አይስሙት ከኔ ጋር ልስራ ልስራ የሚባለውን ሚስጥር እኔ ልስማ አልስማ ሊያውቁም ይችላሉ፣ ላያውቁም ይችላሉ። ብቻ ተገንጥዬ ሰራው ከነሱ በፊት ቀድሜ መጣው። አንዷ እንደውም ከኔ በኋላ ዘፈነች፣ በሆነ ዘፈን ታወቀች፣ አንደኛዋ ቀረች። እኔ በቃ ሊሆን ልንወርሰው የማይገባው ነገር በተለይ የምንሰራው ሰዎች ላይ ነው ችግሩ ያለው። ሂሱ የሚመጣብህ፣ ጸቡ የሚመጣው፣ ክፋቱ የሚመጣው የሚሰራ ሰው ላይ ነው። የሚሳደብ ሰው ላይ የሚሳደብ ነው። የሚነቅፍክ ላይ የሚነቅፍ፣ ማንም ሰው አይሄድበትም፣ ማንም ጋር አይደርስበትም።
ያንቺን የሆነ silly የሆነ ነገሮች እያዩ ለአንቺ comment እያደረጉ በአንቺ ስር መደበቅ የሚፈልጉ ናቸው አብዛኞቹ።
በጣም። እና ይህን አላበረታታም። በተለይ በተለይ ደግሞ አብሮ የሚሰራ ሰው አንተ ስትኖር እንደሚሰራ፣ አንተ ስትኖር እንደሚኖር፣ ይሄ እኮ እግዚአብሔር ነው ያጣመረን በፍቅርና በሰላም። እንዴ የሰው ልጅ እንዴት ሰርቶ በሰላም እንዲገባ የፈቀደልን አምላክ አለ። የማይፈቅድ ቢሆንስ፣ ከላይ ቢሆንስ፣ የሁሉ ነገር የሚዘጋጋ ቢሆን እኛም ባልተፈጠረን። ግን እኛም በመልካም ፈጥሮን ጥረህ ግረህ ብላ ብሎ ምድር ላይ ሲያደርገን እኔ እዚህ ጋር እየሰራው አንተ እዛ ጋር ለምን ነው ሸለምጥማጥ የምታረባው? እንዲያጠፋብኝ ለምን? ለምን አብረን አናድግም? ለምን አብረን አንዋደድም? ለምን አብረን አንከባበርም? ለምን የእውነት አንሆንም? ከሩቅ አልመጣም ያ ጠላት፣ ከቅርብህ ነው። አብሮ ከበላ፣ አብሮ ከጠጣ፣ አብሮ ከተማረ ጋራ፣ ከራስ ጓደኛ፣ ከራስ ጎረቤት አንተን ለማጥፋት ለምን? እና ሁል ጊዜ በስተኋላ ላይ ነው ያንን ነገር እንደውም rewind ማድረግ የጀመርኩት። ለምን አሉ?
ልክ ነሽ።
ለምን ሆነ?
ልክ ነሽ ጄሪ። የሚገርምሽ አንዳንድ ሰው አንቺ ፊት በጣም nice ሆኖ ከኋላ ግን ጩቤ ይዞ የሚጠብቅሽ አለ፣ ሊወጋሽ።
በጣም በጣም። እኔ ብዙ interview አድርጌያለሁ። ለመጀመሪያ ጊዜ ነው ሳነሳው። በብዙ ሰው ውስጥ አንድ ሰው አንተን ብቻ ጠላት አድርጎ አይደለም ያመጣብህ። በጣም ብዙ ሰው የሆንብህና ጥቅልል ያደርግና እንድትበስል፣ እንድታስተውል፣ ጓደኛ ምን እንደሆነ፣ ሚስት ምን እንደሆነች፣ ልጅ ምን እንደሆነ፣ እናት አባት ምን እንደሆነ፣ ጎረቤት ምን እንደሆነ፣ ገንዘብ ምን እንደሆነ አስተምሮ እግዚአብሔር አጠናቆ እሱ እንድታውቅ አድርጎ ያኖርሃል። መጨረሻው በዛ ውስጥ ግን እግዚአብሔር አለ። የዋህ መሆን ጥሩ ነው።
ልክ ነሽ።
ደግ መሆን ምን ተካፍሎ ዋሽቶ ማስታረቅ ምናምን። በዚህ ውስጥ ነው ደግሞ ያደግኩት እኔ። አያቴ ሲያሳድገኝ እንደዛ ነው።
የሰፈር ልጅ ነሽ ጄሪ?
የጨርቆስ ልጅ ነኝ።
ጨርቆስ፣ ጨርቆስ።
እንዴ ጨርቆስ።
የጨርቆስ ሰፈር ልጅ ነኝ። ተወልጄ ያደግኩት እዛ ነው። ሽመልስ ሀብቴ ነው የተማርኩት። የአባቴ ቤተሰቦች ናቸው ያሳደጉኝ። አክስቶቼ፣ አጎቶቼ፣ የአባቴ እናት የአባቴ አባት ነው ያሳደገኝ። አቶ በለጠ ደስታ ነው ያሳደገኝ። በህይወት የሉም አሁን። አንደኛ ስራ እሰራለሁ፣ የቤት ባለሙያ ነኝ። አያቴ ስታሳድገኝ በደንብ አየው አላየውም፣ ሰማሽ አልሰማሽም ተብዬ ተካፍሎ መብላትን፣ ለምሳሌ አያቴ በሬ አርዶ ከሆነ ቅርጫ እሱ ከመብላቱ በፊት ለጎረቤት እየሰጠ ነው ያሳደገኝ። ያየሁትኝ የበሰለ ምግብ አይቀመጥም፣ ሁሉ ጎረቤት ነው የሚበላው። ወይዘሮ ዋጋ ያበበ ቤት፣ በለጠ ደስታ ቤት ምናምን እዛ ሂዱ ነው የሚባለው። አያቴ ታዋልድ ነበር እየዞረች። ያው ደስ በሚል በቃ በዛ ውስጥ ሳድግም እኔ ተቀማጥዬ ምናምን ይሄ አያት እንደተባለው አይደለም ያደግኩት። በጣም ወንድ አጎቶቼ ይማታሉ፣ አክስቶቼም ይማታሉ። ምንም ሳይፈጠር ግን ተመትቻለሁ። በቃ።
ዱላ አልቆብሽ ያውቃል?
ከዛ ወይ ደግሞ ላካለው ጉሊት ሄዳለሁ ወይ ጋዝ ልገዛ ሄዳለሁ ምናምን፣ የንዋይ ምናምን ይከፈታል። እሱ ነው የሚከፈተው ደግሞ ሸዋ ዳቦ ጋ ነው እና እንትን ቤት አለ፣ ሙዚቃ ቤት አለ። አይ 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 ለየብቻ አይመችም ነው የጋራ ያዥዋንቺው የቅሬታ የጥርጥር አጉል ፍቅር ወዲያ ይቅር፣ ፍቅር ሲቀር ሲቀዘቅዝ ያጋልጣል ለንዝንዝ ሲል እዛ ሻክ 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 አድርጌ እዛ ጋዙን ይዤ ደግሞ የት ነው የቆየሽው እስከ ዛሬ ምናምን ስባል፣ አረ በዚህ ወጥቶ ወረፋ ወጥቶ ምናምን ምናምን፣ አንዱ ዱላ አይቀርም። ወይ የበግ አለንጋ አለ፣ ወይ ማሜስ አለ፣ ወይ ጫማ ጥፊ አለ። አጎቴ እንዳንወጣ ነው እኮ መያያዛችን ነው። By the way ረድቶኛል። ተመትቼ ባደጌ ለዛሬ ለዘንድሮ ለአሁኑ ትውልድ ዋሽቶ ለማስታረቁ ማክበሩ ብድግ ብለን ተነስተን ማስቀመጣችን እጅ ማስታጠባችን ጠቅሞኛል። እኔ አሁን አሁን ነው የጠቀመኝ። ሙያው እንጀራ ቤቴ መጋገሬ፣ ራሴ ማስፈጨቴ፣ ማብኳቴ የእውነት ማርያምን እማዬን ኧረ ነፍስሽን ይማረው አልኳት። በፊት ያው ወጣትነት ምናምን ተመታው ምናምን ብዬ እቆጭ ነበረ። የእምባይና የአባዬ አይቆጨኝም፣ የሌሎቹ ቢቆጨኝም
ጫማ ጥፊ።
የበግ አለንጋውን ተው ትጠላለህ በቃ። እና በጣም መወዳት እህት ያለች አክስቴ ልጅ ጉንጬ ትባላለች። የቤት ስሟ ጉንጬ ነው። የቤት ስም የራሱ እኔ ብርጭቆ ነው የምባለው፣ ግን ብዙ ተጠቅሜው አላውቅም። ብርጭቆ ብለህ እንዳትጠራኝ። ቡና ልጠጣ እንዴ?
ጠጪ ጠጪ ስፖርት እያልሽ።
Thank you፣ ይቅርታ።
በአይቤክስ ሚዲያ።
አያቴ ነው ስም ያወጣልን ሁላችንም። እኔ መጀመሪያ የልጅ ልጅ ነኝ። ስወለድ ኢየሩሳሌም አለም ዓለም ቤቴ ገባ ብሎ አባይ ነው ስም ያወጣልሽ አሉኝ ማለት ነው። ኢየሩስ ዓለም ዓለም ገባ ቤቴ ከነ ትርጉሙ አልነገሩኝም። በቃ እሱን ይዤ ይኸው ዓለም ነው በቃ ዓለም ላይ ነው ያለሁት።
ዓለም ነው። ጄሪ ግን እንዴት ነው ቆይ ወደ ሙዚቃው የገባሽው?
በምላክበት ቦታ ላይ ሁሉ ሙዚቃ ካለ ጄሪ አለች። እዛ ዘፍና ደንሳ ሰርግ ላይ ደግሞ ታቦት ሲወጣ ዳራ እሱ ላይ ያለች ሳባግና ወደ እኔ አምጣት እምቢ ካለች ምናምን ምናምን።
ወይ መች
ማርያምን በሱ ነው። ከዛ ትምህርት ቤት የወላጆች ጊዜ ዘፍናለሁ። አንደኛ ነው የምወጣው። በቃ በየቦታው ነው በየክፍሉ ነው የምዘፍነው። ከዛ ወደ ቀበሌ መጣ።
ኪነት።
አዎ። ከቀበሌ ደግሞ night club፣ ከ night club ወደ ራሳችን ስራ መጣ። እንደዚህ አፈርደች ግጥ ማጋ?
ብሩክ ተስፋዬ ጋር ሰርተሻል? ብሩኬ ጋር?
ነው፣ አልሰራም።
Okay፣ እሺ።
አልሰራም። ከእሱ ጋር በቀጠሮ ሆነን ነው የተለያየ ነው። ከእሱ ግና ከኤልያስ መልካ ጋር እና እንደዚህ እያልኩ ነው ሙዚቃውን የመጣሁት። Night club ሆኜ በቃ የራሴ
ጫና የለውም ነበረበት ቤት ሲያውቁ ተይ?
እኮ አባዬ በትምህርት አንደኛ አንደኛ ነበረ የምወጣው። ለወላጆች ጊዜ እጠራለሁ። ከ1 እስከ 3 እወጣለሁ። አንድ ደስታ የምትባል ጓደኛ ነበረችኝ። ዛሬ ለመጀመሪያ ጊዜ ያነሳኋት እሷ ናት የምትፎካከረኝ። ከ1 እስከ 3 ነው የምወጣው ምናምን። አንደኛ ራሱ ከወጣች ልመታት ሁሉ እችላለሁ። አሁን ዱላ ጠግቤ ነው ያደግኩት። ዱላ ከሞያ ጋር ጥግብ ብዬ ስላደግኩ አንደኛ የምወጣው ለምንድን ነው? ቤት ተጽዕኖ ሲኖርክ by the way በጣም ትምህርት ላይ ታተኩራለህ። የሆነ ነገር መሆን ትፈልጋለህ። አሁን ሙዚቀኛ ሆናለሁ ብዬ ያው እግዚአብሔር ምስክሬ ነው ሰምቼ አላውቅም፣ ማለት አስቤ አላውቅም በውስጤ። ወላጅ አባቴ ደግሞ ወታደር ነው ያልኩ አስፋው በለጠ፣ እኔ ጡረታ በወጣ ልጄ ዘፍና ታበላኛለች ይል ነበር ብለው የጨርቆስ ሰዎች እስከ ትላንትና የአስተሮ ማርያም ጊዜ ዓመቷ እኛ ቤት ድግስ ነበር ጨርቆስ። ከቤት ተጠርቼ ስመጣ ሁሌ ሲያዩኝ ያለቅሳሉ እሱን እያስታወሱ።
አባትሽ ቢያይሽ ኖሮ ሁል ጊዜ እኔ ስራ ባይኖረኝ ልጄ ዘፍና ታበላኛለች ይል ነበረ እያሉ የእሱ ጓደኞች ጎረቤቶች ያሳደጉኝ ያለቅሳሉ ሁልጊዜ ማለት ነው። እንደዚህ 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 እያልኩ ነው የመጣሁት።
ልክ
በቃ የመጀመሪያ እኔ የልጅ ልጅ ነኝ። የታላቅ ታላቅ አለ፣ የእነዚህም አለ። የሶስት ልጆች አንድ ላይ ነው ያደግነው። እኔ ነኝ በቃ ሙዚቀኛ የሆንኩት። እንደውም ሊቢያ የሞተው ወንድሜ እሱ ይሞክር ነበረ። የቴዎድሮስ ታደሰን ያስመስል ነበረ፣ ግን ወደ ሙዚቃው አልገፋበትም።
ሊቢያ ከታረዱት ውስጥ?
ሊቢያ የታረደው የመጀመሪያው የኔ ወንድም ነው።
የተወሰኑት ልጆች አውቃቸዋለሁ።
አዎ፣ እያሱና ባልቻን ታውቀዋለህ? ባልቻ እሱ የኔ ወንድም ነው፣ የአባቴ ወንድም ነው። እኛ አጎት አክስት ምናምን ተባብለን አናውቅም። የአባቴን ወንድሞች እና እህቶች ራሱ እህቴ ወንድሜ ነበር የምንባለው። አሁን በሰልን ምናምን አደግንና አጎቴ አክስቴ ማለት ጀመር እንጂ ባልቻ የአባቴ ወንድም ነው። ታናሽ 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 የመጨረሻ ነው።
በአይቤክስ ሚዲያ።
ብዙ ነን በቃ።
ዘረ ብዙ ዘረ ብዙ ነኝ እንዳትሳፈጥ እያልሽ።
ደብዳቤዎቹ አሁንማ አይችሉም፣ ወንድ ናቸው።
ግን ጄሪ፣ ልክ famous ስትሆኝ በፊት ተይ አንቺ ልጅ የሚልሽ ሰው፣ ይሄ በጫማ ጥፊ የሚመታሽ ሰው እንዴት ነው ግን የተቀየሩት?
ጠይቅልኝ እነሱ።
እንዴ!
እነሱም ብትጠይቅልኝ ጥሩ ነው።
አክብሮቱ ምናምን እንዴት ነበረ?
አንተ ጎበዝ ጠያቂ ነህ ግን ማርያምን ማንም ሲያልጠይቀኝ ነው የምትጠይቀኝ። አው ከዛ በኋላ እኔም ረሳው፣ የዋህ ነኝ። መድኃኒዓለምን ልክ ብሮች መጡ። መቼ መሰለ ብር የመጣው? ከ famous ነቱ በፊት ሳቅ እኔ ምን አገባኝ። Night club ስሰራ በቃ night club ገባው። ከቀበሌ ወደ night club by the way ሁልጊዜ ጨርቆስ አብሬያችሁ ያደግኩት የቦሌ ልጅ ነኝ ብለሻል ትሉኛላችሁ ሁልጊዜ። እኔ ብዬም አላውቅም። እስከ ዛሬዋ ቀን ደግሞ ጀምሮ እኔ ጨርቆስ ተወልጄ ነው ያደግኩት ብዬ ያላልኩበት ቴሌቪዥን ጣቢያ የለም።
አሁንም ብላለች።
ዛሬም ግን ሙዚቃ እኔ የተለማመድኩት ኦሎምፒያ ነው። አክስቴ ቤት እኖር ነበረ። ከጨርቆስ ወጣሁኝ። ልክ አያቴ ሲያርፍ ሰባተኛ ክፍል ተማሪ ነበርኩኝ። አክስቴ ጋር ሄድኩ። አበበች ሰንበቶ የምትባል አክስት አለች። እሷ ብዙ ልጆች አሏት። አንደኛዋ ልጅ አድርጋ የተቀበለችኝ እኔ ነኝ በእንግድነት ልጅም ስለሆንኩ ማለት ነው። እና እዛ ወጣቶች ምናምን ቀበሌ ላይ ስልጣኔ ያለ ሙዚቀኞች፣ ዳንሰኞች፣ keyboard፣ ፊልም ሰሪዎች ምናምን አንዷ እኔ ነበርኩ። 75 ወጣት ተፈታኞች ነበሩ። አንደኛው ወጥቼ ነው ያለፍኩት ቀበሌ ውስጥ ማለት ነው። ታዲያ የጨርቆስ ልጆች ምን ይሁን የቦሌ ልጅ ነኝ ብለሻል ምናምን ብለው ሊጠሉኝም ሊወዱኝም ይፈልጋሉ። እንደሱ አይደለም፣ አላልኩም እንደሱ። አሁንም ጨርቆስ ነው ተወልጄ ያደግኩትኝ። አሁንም የጨርቆስ ልጅ ነኝ፣ ዛሬም የጨርቆስ ልጅ ነኝ። የጨርቆስ ማህበር እድር አቋቁም ያለው 400 ህዝብ ያለበት የሰለጠንኩት ግን እየበላሁበትን አልተውም። ኦሎምፒያ።
ወደፊትም የጨርቆስ ልጅ ነኝ።
ወደፊትም የጨርቆስ ልጅ ነኝ እንጂ እስከምሞት ድረስ ጥግ ድረስ። ግን ሰው የበላበትን መርሳት የለበትም።
ያቺ ከዛን ቤት ክብሯ መጣች፣ ብሯ መጣች፣ ቻፓዋ
ብሯም ብሯማ ካለው አዲስ አበባ በፊት እኮ ነው የመጣው። አላሙዲን ይሸልመኛል፣ እሱ አለችው ይባላለው።
እሱን ስም ስወደው።
እግዚአብሔር ምስክሬ ነው። የኢትዮጵያ ባለሀብቶች እድሜና ጤና አሁን በእርጅናም ቢኖሩ።
ማን ያልሽው? መጀመሪያ የጠራሽው ስም?
ሼህ አላሙዲን።
እኔ የራሴን ስም እንኳን እንደሳቸው ስም አልወደው።
አይደለ? ደግ ሰው ነው። ማርያምን በጤና በእድሜ ከዚህ በላይ ባለበት እድሜ ላይ እድሜ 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 ይስጥ።
አሜን አሜን።
የእውነት ነው፣ ይኑርልን። በጣም ለእኔ ብቻ አይደለም ለሁሉም ከአንጋፋዎቹ ጀምሮ ላልሰጠው ሰው፣ ላልረዳው ሰው፣ ላላደረገለት ሰው የለም።
አሜን።
ሰው በ confidence ጸብንና ክፋትን ደረቱን ነፍቶ እንደሚሄድበት ሁሉ ደግነትን፣ አክብሮትን መግለጽ መቻል አለ መልመድ አለብን።
ልክ ነሽ።
የሚወደድ የሚከበር አባታችን ነው ሼህ አላሙዲን መሐመድ።
ባሉበት።
እኔ ልክ ገንዘብ ሲኖረን እንትኑን ረሳሁት፣ ይሄ ዱላውን ምናምን በቃ የእናቴን ቤት ሲሚንቶ አረኩኝ፣ ኮርኒሱ ተሰራ። ማርያምን የአያቴን ቤት በቃ ማስተዳደር ጀመርኩ። አያቴ ደስ አላት በጣም። ያው አባዬ ያው አልፏል፣ ይሄን አላየም። ወላጅ አባቴም አልፏል እና ከዛ በቃ ጄሪ ጄሪ ተባለ። በቃ አስፋልት ያሻግሩኛል፣ ሌሊት 9 ሰዓት ይቀበሉኛል። ነገረኛ ቤተሰቦቼን እያማብኝ ከሌሊቱ 9 ሰዓት ታክሲ ላዳ አለ፣ ላዳ በላዳ ነው የምመጣው።
ጄሪ።
በቃ ነገር አለሙን ተው በቃ ለእነሱ ማርያምን እንሄዳለን፣ ዱባይ እንሄዳለን፣ የተለያየ ሀገር እንሄዳለን። ስመጣ ካርጎ ከጠባቂ አይቀረኝም። በቃ የሰራ ባልደረቦቼ ቤተሰቦችም አንደኛ ሆኑ። በቃ ዱላ እስከሚያለቅስ ነው እንደሚስቀው።
አዎ እንዴ፣ እኔ በጣም እኮ
እና በቃ ያ ሁሉ ተረሳ። ያ ሁሉ ነገር በቃ ለቤተሰቦቼ አንዱንም አስተምሬ ያስመረቅኩኝ፣ 5 ዓመት አስተምሬ ጥብቅና አሁን በጣም ወደው አባት ሆኗል። ለቤቱ እሱ ብቻ ነው ያለው አጎት። ሌሎቹ በሞት አተናቸዋል። ብዙዎቹ እማዬ ሞታለች፣ አባዬ ወላጅ አባቴ ሞቷል። እንደገና አንድ አክስቴ ማዛ በለጠ ሞታለች፣ ባልቻ በለጠ ሞቷል፣ ጌታውን በለጠ፣ ተስፋዬ እንደዚሁ በህይወት የሉም እና አሁን ቤቱ አሜን ያለው ያስተማርኩት አጎቴ ያለ እሱ ጥብቅና አሁን ራሱ ለሙዚቃው እሱ ራሱ አስተዋጽኦ ምናምን እያደረገ ነው።
ነፍስ ይማርልን። ከኋላ አለ። ይሄ ምን እንጂ ንክት የምትል ነገር የለችም። ያለ ምክንያት።
ለቤተሰቡም አባት ሆኖ አዎ። እና በቃ መተው አለብህ። ከዛ በኋላ ያ ክብር ሆነልኝ። በቃ ቤተሰቦቼ መርዳት ጀመርኩኝ። ማድረግ ደግሞ በመጨረሻ ላይ ደግሞ stuck መጣ ደግሞ
ወደ ታች።
ትመጣለህ እኮ፣ እንደዛ ነው። Life ለማንም እውነት ተናግራ አታውቅም። ከፊት ከሮጠች አስቸጋሪ ነው።
Up and down.
ከኋላ መሆን አለባት። እዛ ደግሞ የማትወጣው ፈተና ብቻህን ስትቀር ምናምን ይታይሃል ምናምን፣ ብዙ ስታረግ የነበርክ ሰው፣ ብዙ ነገር ለሰው የምትረዳ፣ ለሰው የምታስብ ሰው ይሄን ያደርግብኛል ብለህ የማታስበው፣ በጣም በቃ የማታስበው፣ ከባዳ አይደለም በቃ ከማንም የትም በረሃ ብትሄድ ያ ሰው እኔን የሆነ በረሃ ላይ ስላገኘኸው ብቻ እንኳን ደንግጦ የሆነ ጫማ ባይኖር ጫማ የሚሰጥህ ወይንም የሆነ ግማሽ ሙዝ የሚሰጥህ ወይ ይሆናል እኮ በረሃ እንኳን የማታውቀው ሰው ጋር።
እንደዚህ ሊያደርገኝ
የራስህ ሰው ደግሞ ራሱ ዶማ መቆፈሪያውንም መቅበሪያውንም ሳጥኑንም ምናምኑንም መገነዣውንም ደግሞ ይዞ ይመጣል።
ቅድም እንዳልኩሽ እኮ ነው። ፊት ለፊትሽ በጣም ምርጥ ሆኖ ከኋላ ግን በቃ ሳንጃ መዞ የሚጠብቅሽ። እሺ፣ ምን ተፈጠረ? ምን happen አደረገ? እስቲ?
በቃ አይ በቂ ነው ይሄ።
በቂ ነው። እሺ።
እና እሱን ይዞ መጣ። ደግሞ እሱን ደግሞ ትታገላለህ። ከማን ጋር መሰለህ የምትታገለው? ከእግዚአብሔር ጋር ነው የምትታገለው። ማግኘትና ማጣት ይፈራረቃሉ። ሞኝ እንዳትሆን ግን በሰላም መኖር በራሱ አምነህበት ጸጋውን በረከቱን ተቀብለህ አንተ ታውቃለህ ብቻ ብለህ ስትኖር ይሄን ነው የሚፈልገው እግዚአብሔር። ጤነኛ ነበርኩኝ፣ ታምሜያለሁ፣ አግኝቼ ነበር፣ አጥቻለሁ የሚባለው ጋር ነው ማመልከቻ ማስገባት ያለብህ ፈጣሪ ጋር። ማመልከቻውን በደንብ ነው የሚያነበው። ያለ ኃጢአትክ ባልሰራህበት ቦታ ላይ እንደሰራ ስትኮነን፣ በሰራህበት ቦታ ላይ ክፋት ሲደረግብህ፣ እንዳትኖር ስትደረግ፣ እንድትታመም ሲጎነጎንብህ፣ ምን ሁሉ ላይ ሆኖ ስለሚመዘግብ የሆነ ወራቶች ምናምን ዘብረቅረቅ ሊልብህ ይችላል። ከዛ ሲገልጠው ደግሞ ብርሃን ላይ ያስቀምጣል እግዚአብሔር። እንደዚህ ነው የኛ
የዋህነት ብቻ ነው የሚያስፈልገው። መልካም መሆን ብቻ።
የዋህነት፣ መልካምነት፣ ጥሩ ተካፍሎ መብላት፣ ዋሽቶ ማስታረቅ፣ ይሄን የእሱ ነው። የእግዚአብሔር ምሳና ቁርሱ ነው። ጠላትን ውደድ እኮ ብሏል። እኛ ሰው ስለሆንን ነው እንጂ ጠላትን የማንወደው እንዴት? እኔ አንዳንድ ጊዜ ጠላትን ውደድ እንዴት ነው ጠላት የሚወደደው? ፈጣሪ ከእሱ ጋር ልጣላም ግን አይደል? ጠላትን ውደድ አስርቱ ቃላት ላይ ይላል። ጓደኛህን እንደ ራስህ ውደድ ይላል። ጠላትን ውደድ። በኋላ ነው የገባኝ ጠላትን እንዴት ነው ጠላት እዚህ ጋር እኔ እየሰራው እንዳልኖር እንዳላደርግ እንዴ አንተ እያረክ እኮ እየሰጠክ ላብን እንዴት አድርጌ ይህን ዘፈን ዘፍኜ እንደማመጣው እኮ ያው እግዚአብሔር ምስክሬ ነው፣ እኔ ያውቀዋለሁ። ዛሬ ቲክቶክ ላይ ይሳደባሉ። ሰው ተመስጦ ነው የሚዘፍነው የሚደንሰው። አንድ ሰው እየዘለለ ቢደንስ ዘፈኑ ነው የሚመራው።
ልክ ነሽ።
አብዳ አይደለም፣ ሌላ ታሪክ ተፈጥሮ አይደለም፣ አብዶ አይደለም የሚዘፍነው። ዘፈኑ የሚፈልግ ቆመ ስትዘፍን ቆሞ ዘፈነ ይልና ይሰድብሃል። ስትደንስ አይስማማውም፣ ስታገኝ አይስማማውም፣ ስታጣ አይስማማውም። ማን ከማን ጋር የምንስማማው? ዘፈኑ የሚፈልገው ከተወዛወዝኩ እሰደባለሁ፣ ከቆምኩም እሰደባለሁ። የቱ ነው የሚያዋጣን? የቱ ጋር ነው ያለ ነው? በምን መልኩ ነው የምትረዳኝ? ሳጣም ስታጣም አልወድህም፣ ወይኔ ኖሮኝ አላበደርኩም፣ ስታገኝም አላከበርኩም፣ አልወደድኩም። ወይ በትትና ለእኔ የሚያስፈልገኝን ነገር እንድሰጥ ያንን ትትና አላደረኩም። ንቀቴ ይበዛል፣ ክፋቴ ይበዛል፣ እንዳትኖር አረጋለሁ። እንዲህ አይነት ነገር ላይ ነው ያለው። ታዲያ ሰው እግዚአብሔር ማወቅ አለበት። የሚዬ ማርያም ልጅ ጻድቃን ሰማዕታቶች፣ መላእክቶች ማወቅ አለባቸው።
ልክ ነሽ።
ሁሉም የሚረዱ ስለሆኑ ሁሉም በየሃይማኖቱ ከራሱ ጋር ይነጋገር። ሰው መጀመሪያ ከራሱ ይታረቅ፣ የሚጠቅመውን የሚጎዳውን ይወቅ።
ሰው ጨው አይደለ አይቀመስም። እኔ ቡናው ላይ ስኳር ስላነሰው እህቴ ስኳር ስጭኝ አልኳት፣ በትህትና አምጥታ ጨመረችልኝ። አንተን ግን እኔ ጨው ይነስ ስኳር ይነስ ስለማትቀመስ በምን አውቃለሁ? ሁሌ አብሬህ ነው የምሰራው።
በነገርሽ ላይ ጄሪ፣ እኔ ዛሬ ዝም ብዬ እያዳመጥኩሽ ነው።
በኋላ በኋላ ላይ ነው የሆነ ነገር የምታደርገው።
ይሄ ከህይወቴ ጋር የተገጣጠመ ነገር ነው የምታወሪልኝ። በቃ አለ አይደለ፣ ይሄ በቃ የተቸገርኩበት ነገር ነው። ይሄ አብዛኛውም ሰው በዚህ ጉዳይ ተቸግሯል ብዬ አስባለሁ። እና ምናልባት እግዚአብሔር አንዳንዴ አንደበትም ይሆናል።
በአይቤክስ ሚዲያ።
ጄሪ፣ አዲስ አልበም ለቀሻል።
አዎ።
ምንድን ነው title ኡ?
Title ኡ የማነ።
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 ምን ያህል track ኦች አሉት?
ያው track ኦቹ እንኳን ያው like የሁለት ሲዲ ያህል ነው የሰራሁትኝ። አሁን ለጊዜው 12 ነው የተለቀቀው። ሌላ አለ ሁለተኛ የሚሆን ወደ አራት፣ ሶስተኛ አልበሜ ነው። እንደ አራት ነው የምቆጥረው። 12ቱን ለቅቅ ያለው 14 ምናምን የሚሆን ደግሞ አለ።
አቀናባሪ ማን ማን የተሳተፈ?
ብዙ ናቸው አቀናባሪዎች፣ ገጣሚዎቹም ብዙ ናቸው። ከአንጋፋ እስከ ወጣቶች አሁን እስካሉት ሰለሞን ኃይለማርያም፣ አብርሃም ኪዳኔ፣ ኢዩኤል መሀሪ፣ ኤፍሬም ቤንጃሚን፣ አሌክስ ይለፍ፣ እነዚህ ሁሉ አቀናብረዋል።
ዘፈኖቹ በጣም variety አላቸው። ሀሎ አዲስ አበባ remake ተደርጓል። የተለያየ የብሔር ብሔረሰቦችን ሙዚቃ አካተሻል። ሬጌ አለው። በምን በምን platform ላይ ነው የለቀቅሽው?
አዎ፣ እንግዲህ ያው በራሴ YouTube channel ነው። የብሔር ብሔረሰቦች 10 ዓመት የፈጀ ነው። 97 ላይ አይደለም፣ 2007 ላይ ነው የጀመርኩትኝ። አጋጣሚ ከሆነ ስቱዲዮ ጋር ጀመርኩና በ3 ወር ውስጥ ሙሉን አልበም ሰርቼ እሰጥሻለሁ አለኝና ሳይሆን ቀረና እስከ ውሻ እስከ መበላት ድረስ ደርሼ 3 ዓመት ምንም ሳይሰራልኝ በ sample ብቻ ሲያመላልሰኝ 3 ዓመት ሞላው ማለት ነው። ከዛ እሱን ተውኩኝ። ውሻ አሯሯጠኝ፣ በር ዘጋውበት፣ በዛው ቀረው። አየህ፣ ይቺ ራሱ ትልቅ ፈተና ነው።
በጣም በጣም።
የሰው ልጅ ትዕግስት ያስፈልጋል።
አልበም ሲሰራ ምን ያህል challenge እንዳለው ስለማቅ።
ከዛ ዘፈኖቼን በታተንኳቸው። ኮንሶ አለው፣ ጉራጌኛ አለው፣ ወሎ ከሚሴ ኦሮምኛ አለው፣ እንዳልከው ሬጌ አንቾዬ ባቲ ቅኝት አለው፣ ትዝታም አለው። በቃ 10 ዓመት ፈጀ።
10 ዓመት።
10 ዓመት፣ በ11ኛው ነው እንደውም የለቀኩትኝ። ይሄ ሁሉ ውጣ ውረድ አለው። ሰው ዘፈን ስለሆነ ብቻ ለማናናቅ፣ ለመስደብ፣ ቴሌቪዥን ላይ ሲያይክ ወይ ቲክቶክ ላይ ሲያይክ ምናምን ይቺ ደግሞ ይሄ ደግሞ ምናምን ያለ፣ እንዴት ላባችንን ጠብ አድርገን እንደምንሰራ፣ እንዴት እንደምናለቅስ፣ ሲርበን እንኳን እርቦን እንኳን ስቱዲዮ ሄደን በተቀጠርንበት ሰዓት እኔ ራቤን አይደለም ማስታውሰው፣ መስራቴን ነው ማስታውሰው። ግጥሙን ዜማውን መያዝ አለ ወይ የለም ወይ፣ አቀናባሪው ሄጄ የምመለስበት ሰዓት አለ።
ያቺን ክፍተቷን ተጠቅመሽ ለመስራት።
በር ላይ እመቤቴ በር ላይ ቆመን እንደ ውሻ እንመልሳለን። ታዲያ ሙዚቃው ለብሶ ክሊፕ ተሰርቶለት ምናምን ቲቪ ላይ ሲያይክ ደግሞ የምንሰደበውስ የምንናቀው ሙያዬ ነው፣ የምተዳደርበት ነው፣ ልጄን ማስተዳደርበት ነው፣ ቤተሰቤን የማስተዳደርበት ነው። ምንም አይደለም ይመስላቸው። የሚያከብርህ የሚያውቀው ያውቀዋል።
በጣም ትላልቅ ባለሙያዎች ነው አልበሙ ላይ የተሳተፉት፣ እነ አሌክስ እንዳለ በግጥም እና በዜማ ብስሬ።
ብስራት ጋረደው ብስሬ ያለበት፣ ቢኒያምር አለበት፣ አቡዲ አለበት፣ ጎፈር አለበት፣ ታምሩ ንጉሴ አለ፣
ምስክር አለበት።
ምስክር አወል አለበት። አዎ፣ ብዙ ናቸው። ራሱ ኢዩኤል መሀሪ፣ ኢዮቤል ብርሃኑ።
በጣም ከባባድ ሰዎች ናቸው። አሁን ላይ ከተማው ላይ እንዲህ የሙዚቃውን ሰቅዘው በቃ እንደዚህ ተሸክመው ያሉ ባለሙያዎች ናቸው እንዳለ።
አረ በጣም ብዙ። በጣም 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 በጣም።
Nice። እሺ ሌላ?
እና ያው የተለያየ platform ላይ ይገኛል። Apple ላይም አዎ፣ እሱን እንጠብቃለን።
Spotify ላይ አለ?
አዎ፣ ያው ወረፋ አለ። ከሱ በኋላ ይለቀቃል። እስከዛ በራሴ YouTube channel።
ውድ የአይቤክስ ሚዲያ ቤተሰቦች፣ የማነህ የሚለውን የጄሪን አልበም ባካችሁ፣ በጣም ጸዴ ምርጥ አልበም ነው። ገብታችሁ ኮምኩሙት። በራሷ YouTube channel ላይ ነው የለቀቀችው። የ YouTube channel ሏን ቤተሰብ እንድትሆኑ ስንል በጨዋታ አዋቂ ፕሮግራም ስም፣ በአይቤክስ ሚዲያ ስም ጠይቃችኋለሁ። እንደምታዩትም እርግጠኛ ነኝ።
በአይቤክስ ሚዲያ።
እሺ፣ እንዴት ነው ታዲያ feedback ኡስ?
Feedback ኡ ቆንጆ ነው። በራሴም ስለሆነ አንዳንድ ጊዜ የሚለፋ ሰው የሚያገኘው በሰው እግዚአብሔር ያው እንደነገርኩ ነው፣ አይሳሳትም። የልፋትን ዋጋ ዛሬም ነገም ከነገ ወዲያ ሞተህም ሊከፍል ይችላል ስራህን። እንደ ሰው ደግሞ ከሆነ ሙዚቃው በአሁን ሰዓት ምን እንደሚፈልግ አላውቅም። ምን መሆን እንዳለብኝ አላውቅም። ምክንያቱም ለፍቻለሁ፣ ሰርቻለሁ። ሶስተኛ አልበሜ ነው። ቢቸግረኝ ያው አልበሙን ያውልሽ ብዬ ሰጠኋት ለእምዬ ማርያም፣ ለኪዳነ ምሕረት።
ድካምሽ፣ ምክንያቱም ልክ ይሄ አልበም ሲሰራ 11 ዓመት ነው። በመሀል የሆኑ revolution ኖች ይኖራሉ፣ የሙዚቃ ለውጦች። እንዴት ነው እነሱንስ ለማስታረቅ ተሞክረዋል?
አለ፣ አዎ፣ በጣም ብዙ ብዙ። ሳሚና ለምሳሌ አሁን ሳሚና ወቅታዊ ስራዎች ለዚህ ትውልድ የሚሆን በጣም ዘመናዊ ዘፈኖችም አሉበት። ከዚህኛውም ከዚህኛውም ትውልድ እንዲያዳምጡት
Mash up ተደርገው።
አዎ። እና ብቻ ምንድን ነው መሰለህ አያቸዋለሁ ነገሮች ቲክቶክ ላይ ከሚታየው ይልቅ ዩቱብ ላይ ቢታይልን ጥሩ ነው።
ልክ ነሽ።
እኔ አንድ ማስታወቂያ ቲክቶክ ላይ ሳረግ viral ይወጣል፣ ብዙ ህዝብ ያየዋል። እኔን የሚጠቅመኝ ግን ዩቱቡ እንደዛ ቢያገኝ ነው። አሁን ይሄ ተጽዕኖ ያደርጋል። አንዳንድ ጊዜ እድልም ይሁን ብቻ ሙዚቃው ምን እንደሚፈልግ፣ ስንት አይነት እጅ አርፎበት ዩቱብህ እንደሚያድግ፣ በምን ምክንያት ሌላ ዓለም ላይ እንደምትኖር አላቅም።
ልክ ነሽ።
የተለየ ሙዚቃ ምንም የለም የሚሰራ ነገር ካየሁት ማለት ነው።
ልክ ነሽ። ልክ ነሽ። ልክ ነሽ።
የልፋቴን ዋጋ፣ ያወጣሁበትን ገንዘብ፣ ያወጣሁበትን ጊዜ፣ ሁሉ ነገር ያየው እግዚአብሔር ነው። እንግዲህ ከእግዚአብሔር ነው እኔ የምጠብቀው።
ሌላው በጣም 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 የተደነኩበት ነገር አልበም release ሽን ያደረግሽው ቲክቶክ ላይ ነው። ሀሳቡ እንዴት መጣ ጄሪ?
ሀሳቡ እንዴት መሰለህ የመጣው? እንዲህ በጣም ወዳት ልጅ አለች፣ ማርዳ ዳዊት የምትባል ልጅ አለች። ጀርመን ሀገር ነው የምትኖረው። ቴዳም ይባላል። ጀርመን ያሉ የእሷ group ኦች አሉና ልክ እንደ ዛሬ ማታ ልንለቅ ነው። ከዛ በፊት ምን አልኳት፣ ማርዳዬ ብዙ ደግ ናት፣ ቤተሰብ ሆነናል፣ ጓደኛ ሆነን፣ በጣም አክባሪ ናት። ለእኔ ብቻ አይደለም ለብዙ አርቲስቶች ምናምን እንደዚህ ታወዳድራለች፣ ታከብራለች። የመረዳትም ነገር ካለ አሰባስባ ወገኖቿን ትረዳለች። በቲክቶክ ላይ አልተነገርላትም። እሷ፣ ኤላ፣ ዳኒ ካባ ኢንተርቴንመንት፣ ትዕግስት የቆሎ ተማሪ የዘጠናዎቹ፣ ሰላማዊት ጌታቸው ትግርኛ ዘፋኝ፣ እሷም የዘጠናዎቹ፣ የሺ የሀረር ልጅ ዘፋኙ አርቲስቷ፣ እሷም ብቻ እንደዚህ ቲክቶኩን ከፈትን ማለት ነው። ቃቅዬም አለ፣ ምስክርም አወላለ እና እንደዚህ እያልን ብቻ እየገፋን መጣን ቲክቶኩን። ቤተሰብ ሆንን። እኔ ከገባሁኝ ሁሉም ይገባል፣ እንጠራራለን ምናምን። ኤላም ከናዝሬት እሱም ፎቶ 100,000 followers ያለው ጎበዝ TikToker ነው። እሱም ብቻ እንደዚህ እያልን ያው ካሴቴ እስከሚደርስ ድረስ ጠበቅን። ሲዲ ምናምን ያው ሲዲውን እንደ ሳምንት ልለቀው እንደ ዛሬ ማርዳዬ አንቺ ነሽ የምታስመርቂው አልኳት። አንቺ ቲክቶክ ምንም ይሁን ምንም ይሁን እኔ የምፈልገውን ነፍስያ የምትፈልገውን ያመንኩበትን ነገር አደርጋለሁ።
በአይቤክስ ሚዲያ።
ዘመደ ብዙ ነች። ዘመዶች ይገባሉ ቲክቶክ ላይ።
አዎ፣ ሲዲ ነው የወጣው። አዎ እህትሽ ነኝ እንዴ እህትሽ ነኝ አለችኝ ማለት ነው። እህትሽ ነኝ ብዬ ሳያት አልመሰለችኝም። ቀላ ምናምን ብሏል እንትኑ መልኳ ምናምን በደንብ picture ኡ አይታይም guest ላይ ማለት ነው። ከዛ ዝም ብዬ ምንድን ነው ያልሽኝ ብዬ እንትን አደረገችው፣ mute ኡን አነሳችና አንቺ እህትሽን አታውቂያትም ምናምን አለችኝ ማለት ነው። ቤቢ ነሽ እንዴ ስላ በድምፁ አወኳት። ማለት የታናሽና የታላቅ ልጆች ነን። እሷ የታላቅ ናች ለእኔ አባት ማለት ነው። ገነት በለጠ ትባላለች። አስፋው በለጠ አባቴ ሟቹ ያልኩ ወታደሩ ማለት ነው። ከዛ ያው እያየች መጣች። አዲሱ ስራዬን እንደወጣ ያው ሳስተዋውቅ ዘፈኑን ስከፍት ምናምን ነበረ። በውስጥ አወራን። ዘፈን ውድድር ምናምን እያረኩ ነው ማለት ለሽልማት ሳይሆን እየተወዳደሩ ነግራቸዋለሁ። ድምጻችሁ ቆንጆ ነው ስሩበት። ሙዚቃ ካላቸው ክሊፕ ኖሯቸው ከሆነ ክሊፓቸው እንዲያስተዋውቁ፣ ምን ቻናል ላይ እንደጫኑ ካላቸው በቃ እድሉን ሰጣቸዋለሁ። በደንብ free አድርጌ ነው አስተያየት ምናምን ስለምሰጣቸው። እዚህም ላይም ያው ማርዲ ያለች ማርዲም የላ ምናምን ብቻ ስንመጣ እንሰባሰባለን። ግን የኔ ቤት ከሰኞ እስከ ቅዳሜ ክፍት ነው።
ስራ ለሚፈልጉ ሰዎች ካለ አስታውሼ night club እንዲገቡ፣ የራሳቸው ክሊፕ ካለ ምን ላይ እንደተጫነ entertainment ኡን እንዲናገሩ፣ subscribe እንዲያደርጉ ምናምን ነበር የማዳምጠው። ሙዚቃቸውን ጊዜ አበረታታቸው ነበር ማለት ነው። ከዛ እህቴ መጣች አልኩ እኮ፣ ከሰማይ ከሰማይ መጣችና guest ላይ ገባች፣ አረፈች በቃ።
አረፈች ምድር ላይ።
ከዛ አላማው ቆንጆ ስለሆነ ትልቁ የአንቺ ሙዚቃ support እንዲያደርጉ ነው የፈለገችው። ገብተው subscribe እንዲያደርጉ፣ ሙዚቃዬንም እንዲዘፍኑ፣ ከዛ ሽልማት እንድትጀምሪበት ፈልጋለሁ አለች ማለት ነው። እሺ አልኩኝ። እቅድ አወጣን፣ ከልጄ ጋር አወራን፣ ከእሷ ጋር ማወራን። ከዛ በኋላ ያው ሽልማቱን በማስታወቂያ ያደረግን። አንደኛ ለወጣ 6,000 ብር ለማበረታቻ ነው። ብሩ ብዙ ሆኖ ሳይሆን የራሱን የሆነ ነገር ይዞ እንዲመጣ፣ ምርትና አገልግሎት ያላቸው ሰዎች በእኔ ላይ ገብተው ለሙዚቀኞቹ ያላቸውን ፍቅርም ክብርም እንደገና ደግሞ ያንሳቸዋል እንስጣቸው የሚሉም ካሉ ብዬ ማስታወቂያውን ሰራው ማለት ነው። ከዛ እሱን ለቅቄ ወዲያውኑ እሷ ደግሞ አንደኛ ለወጣው $100 ጨምራለሁ አንቺ ሽልማት ላይ አለችኝ ማለት ነው። ኦሆ አልኩኝ። ከዛ እሱ እሱ እያለ ብቻ እየሄደ ነው። Final ኡ ላይ ያው ታየዋለህ፣ ቆንጆ ነው። በቃ ተወዳዳሪዎቹ ከ1 እስከ 3 ሲወጡ የራሳቸው ደስ የሚል ሽልማት አላቸው፣ ተዘጋጅቶላቸዋል። ማዛ ጥበብ ደግሞ አክስቴ ናት። እሷም በህይወት አሁን 2 ዓመቷ ነው ካለፈች። እሷም የአክስቴ ልጅ ናት። ጥበብ ቤት አላት ቦሌ። እሷም ከተመዘገቡት ሰዓት ጀምሮ ማለት ነው የወደቁትንም ያለፉትንም ለእያንዳንዳቸው 28 ተመዝጋቢዎች የሁለት የሁለት መቶ ብር ስልክ ካርድ ሞላለሁ ብላ promise ገባችላቸው። ሁለት አትልም። ሶስተኛዋ ደግሞ አሁን አዲስ ከንግድ ባንክ ያወቀው አዲስ platform ገንዘብ የሚያስገኝ ከ30 ዶላር እስከ 100 ዶላር ማውራትክ ብቻ የሚያስከፍል platform፣ እሷም ያጎቴ ልጅ ናት፣ መጣች ማለት ነው። አንድም ደግሞ የሆነ promise የምትገባ ብቻ መስኮቱ ላይ አሁን ያለ ነው ለሙዚቀኞቹ የሚያበረታታ ነገር ይዘው የመጡ ቤተሰቦቼ እኔን ጭምር እኔ መስኮቱን ከፍቼ በማዳመጥ ዳኞቹን በመሰብሰብ አድርገን እዚህ ደረጃ ላይ ነው ያለ ነው።
በአይቤክስ ሚዲያ።
በሙዚቃ በስራሽ የተለየ አስተያየት ወይም ሽልማት ገጥሞሽ ያውቃል?
እኔ እንኳን ያው የሽልማት እድለኛ ነኝ። ክብሩ ይስፋ ለመድኃኒዓለም።
አሜን።
ምንም የማያውቀኝ ሰው ራሱ የዛች ቀይዋ ልጅ ምናምን ብለው ሙሉ ሻንጣ ልብስና ጫማ ይዘው ከአሜሪካ ምናምን ያመጡልኛል።
ተይ እንጂ።
መድኃኒዓለምን። ከዛ ለዘበኛው ነው ያቺ ቀይዋን ዘፋኝ ይቺ አግባ የምትለዋን አይ ቡና እንጫወታለሁ የበዛወርቅ አስፋውን በጣም ነው የምወዳት እና እሱ ፀጉር የለው ራሱ መላጣ፣ እሱ ፀጉር የለው ራሱ መላጣ፣ በየደረሰበት የሚላጫጣ ቡና
ደረደረደረ አይ ቡና ደረደረደረ
አወዳደቃ ቦታ አይመርጥም እሱ አወዳደቃ ቦታ አይመርጥም እሱ የዝንጀሮ ፎቶ አገኘ ከኪሱ ቡና
ደረ ደደ ደደ ደረደረደ አይ ቡና
ስል በቃ ይወዱኛል።
እኔ እንደውም ትምታቱብኝ ነበረ።
በዛ በቃ ይሄን ስለምዘፍን የማርታ አሻጋሪን ውበት ከልጃብር እንደ ግንባር ደግሞ ሞረድ ሲል ጉሊላት ነው ወይን ከዛ ሞረድ ብል በረዶ ነው ጥርስ ከከንፈር በታች ውብ አንገት ያምራል።
እሺ።
ከዛም ወረድ ቢል ደረት ያኮራል። ሌላ ሌላው ማሪ ልባን ይነገራል። እንደው ዝም ይሻላል፣ እንደው ዝም ይሻላል፣ ይሻላል። ይሄንን ስለምላቸው በጣም በቃ ካናዳ፣ ጀርመን ብትል፣ አሜሪካ ብትል፣ ዱባይ ብትል ሽልማት ማለት ነው። ሱዳኖች ይመጣሉ።
እንደ የተለየ አስተያየትስ መንገድ ላይ ሰጥቶሽ?
መንገድ ላይ አይደለም፣ ይሄ እንትን ምንድን ነው አግባ ወይ አንዱ እንደውም እየዘለለ እህቴ ቤት እየሄድኩ ነበር፣ ሳር ቤት አሁን ፈርሷል። እሷም በህይወት የለችም፣ ነፍሷን ይማረው፣ አይን አዲስ ትባላለች። ሲሄድ በቃ እየዘለለ ምናምን መጣብኝ እንደዚህ ምናምን፣ በስመ አብ ወመንፈስ ቅዱስ እላለሁ በውስጤ፣ በስመ አብ ወመንፈስ ቅዱስ ምናምን። ከዛ አንቺ ነሽ አይደል አግባ አግባ ያልሽው ምናምን አለኝ ማለት ነው። አዎ ምን ነው ምናምን ስለው እንኳን ደስ አለሽ አግባ አግባ ብለሽ ዘፍነሽ በ3 ወር የፈታችኝ እንኳን ደስ አለሽ። ከዛ እኔ እንዲንቀጠቀጥላለሁ።
አደፋፍረሽኝ
ቆይ ደግሞ ጠብቂኛል፣ ቆይ ጠብቂኝ። ረጅም ነው፣ ጥቁር ነው። ሄደ ሱቅ ነው ለካ አልበሙን ያስቀምጠው። ሲያሳዝን ማርያምን ብድግ አድርጎ እንቺ ብሎ እንደዚህ አስታቀፈኝ። ሆዴ እንደዚህ መቶኝ ግለጪው ሲለኝ ገልጥ ሳደርገው የተጋቡበት የሙሽርነታቸው ምናምን ስገልጠው፣ ከዛ እግዚአብሔር እኮ የተጎዳ ልብ የሚጠግነው እግዚአብሔር ነው። አይዞክ፣ እሷ ብትሄድ እኮ አንተ ሌላ ማግባት ትችላለህ። አንተ ልብህን ብቻ አንቱ በለው አልኩት።
በአይቤክስ ሚዲያ።
ከሙዚቃ ውጪ ምን የተለየ ሙያ አለሽ?
ፀጉር ቤት ብከፍት እችላለሁ። ሬስቶራንት ብከፍት እችላለሁ። ከቢሮ ውስጥ እኔ ከማይመለከተኝ ውጭ ሁሉ ነገር እችላለሁ።
ጄሪ፣ አንድ ጥያቄ አለች እና
ምንድን ነው? ኧረ ጉዴ! ምን ነው የሚያባብለኝ?
ፈራሁሽ እኮ ፈራ።
ኧረ ኢየሱስ ጌታ ነው። ምን?
Normal ነው። ዝም ብዬ እኔ ለነገሩ እንትን ቅባት እና ወዝ ልስጠው ብዬ ነው።
ምን ያልሰማህም ምን?
ከዚህ በፊት በሙዚቃ ምክንያት ትንሽ የሆነ ውዥብር ተፈጥሮ ነበረ። የአንቺ ሙዚቃ የሰራሽውን ሌላ ሰው አውጥቶ ሰርቶት እሱ ጉዳይ እንዴት ነው? ተቋጨ? ተፈታ?
ቆየ እኮ። ሰላም ፈጥረን፣ ይቅር ተባብለን፣ ተሳስመን፣ ተቃቅፈን፣ እሷ ሌላ ስራ አውጥታ እኔም ከዛ በኋላ ከመላርግል በኋላ ንጉሴ ነህ የሚል ዘፍኜ እኔና ሳርዬ እኔ ቆንጆ አንድ ቀን መድረክ ላይ እንገናኛለን። ቆየን እኮ ሰይፉ ሾው ላይ እ?
አንድ ዘፈን ግን አሰሩ? አንድ ዘፈን አሰሩ?
እኮ እንሰራለን ብዬ እኔ አስባለሁ። ሁልጊዜም anytime time ሲኖራት እግዚአብሔር ካገናኘን እንሰራለን። ለምን አንሰራም? እኔ እና እሷ ብቻ ነን እንዴ ዘፋኝ ሀገር ውስጥ?
በጣም ነበር ደስ የሚለኝ ብትሰሩ፣ ደግሞ hit የሆነ ሙዚቃ እንደምትሰሩ አልጠራጠርም።
ደውልላት አሁን በዚህ።
ሳሪ።
ንገራት።
እኔ እነግርሻለሁ። Already እያየች ነው፣ እየሰማች ነው፣ ግን እነግራታለሁ።
ማርያም በጣም ነው by the way በጣም ነው የምወዳት። ጎበዝ ልጅ ናት።
መልካምነትሽን እኮ ስላየው ነው ጄሪዬ። ማለት ይሄ ነገሮችን የምታርቂበት፣ የምታስታርቂበት፣ የምታከሚበት መንገድ እንደው አሁን ከንግግራችን መሀል እንኳን እሱን ተረድቻለሁ።
እውነት ነው።
የመልካምነትሽን ጥግ ይሄ dark side አትሄጂም፣ አታይም።
አልወደውም።
ይሄ positive side ነው የምታየው እና ያ ደግሞ ሁሉም ሰው ጋር የለም ጄሪዬ።
በጣም እውነት ነው።
እንዳንቺ አይነት ሰው እግዚአብሔር ያብዛልን።
አሜን።
እንደው ጄሪ፣ ሌላ ቀረ የምትይው ነገር አለ? ተመችቶሻል አንቺም እኮ?
ዛሬ የተለየ ነገር ነው እና የሆነ free የሆንኩ የሆነ ያችኛዋ ጄሪ ፍንዳቷ የ90ዎቹ ምናምን የመሰለችኝ ራሷ ዛሬ ሳያት ማለት ነው።
እኔ እኮ ዝም ብዬ አንዳንድ ረሳዋለሁ interview እያየሁሽ።
No፣ ንግግሩን ያነሳውልክ የጠየከኝ interview ዎች የነበሩት የልጅነቴን ነገሮች ነው የጠየከኝ። ማንም ሰው አላደረገውም ብዬ ነው። ብዙ የሆነ የአጠባበሴ የኔ ባሌና ምናምኑ የትዳሩን በቃ ሁልጊዜ አንድ አይነት ምናምን የሆነ ነገር ነበር ዛሬ የተለየ ነው ያንተ።
የሚጠይቁሽ። ትዳር ያጠባበስሽን ምናምን ያሰለችሻል። አ? የተለመደ ጥያቄ እኮ ነው ጄሪ። በእናትሽ ነይ፣ ነይ፣ ነይ።
እና ያንተ ደስ ይላል። በጣም ልዩነት አለው። በጣም የምወዳት አልማዝ ከበደ የምትባል እህት አለችኝ። ደግ ናት። ቄራ ነው የምትሰራው። በጣም እወድሻለሁ፣ ናፍቀሽኛል እህቴ። ሀገር ውስጥም ከሆንሽ አላቅም፣ ውጭም ከሆንሽ አላቅም እና እሷን ይቀረ የምለው ነገር የለም። በእርግጥ ግን እሷን ማንሳት ስለነበረብኝ ቅድም ሮዝዬን ሳነሳ እሷን አላነሳውም። ግን ምንድነው ቀረ የሚባል ነገር እንግዲህ ያው ብዙ ነገር አለ መቼም ሆድ የቻለው አይምሮ የቻለው ብዙ ነገር አለ። የምንወዳትን ምንም አንድ እናትና አንድ ሀገር እንዳለን ማንም ሰው ነው የሚያውቀው። ሀገርም ሀገር ነው፣ እናትም እናት ነው እና እግዚአብሔር አምላክ ዓለምን በጥይቅ ያቆሙት አጋዚተ ዓለም ስላሴ የእምዬ ማርያም ልጅ ሀገራችንን ሰላም ያድርግልን።
አሜን። ጄሪዬ፣ ምንድነው ሌላው ከመሰነባበታችን በፊት ከአዲሱ አልበም ላይ በጣም የወደድሽውን track እስቲ በድምፅ አንጎራጉሪልን።
ኢዮኤል መሀሪ ነው ሙዚቃውን ያቀናበረው። ግጥሙ ደግሞ የኢዮኤል ብርሃኑ የሱ ነው። በፈገግታ ከሩቅ የምጠራኝ ጠቀስ አርጎ አይን የሚያወራኝ አ አ አንተዬ ልምጣ ወይ ሁሉም ትዬ አዎ ብለህ መልሰው በልብ የለም ወይ ሰው የኔ ነህ ሆይ ወደኸኝ ነው ወይ እውነት ነው ወይ ልከተል ሆይ የኔ ነህ ወይ ወደኸኝ ነው ወይ እውነት ነው ወይ ልከተል ሆይ በል ንገረኝ የማነህ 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 የማን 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 የማነህ የማን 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 ገብታችሁ
የጄሪን የማን የሚለውን አልበም ገብታችሁ አዳምጣችሁ ቻናሏን ከፍ አድርጋችሁላት like፣ comment፣ share በማድረግ ቤተሰብ እንድትሆኗት ስንል በአይቤክስ ሚዲያ ስም ከልብ በመነጨ አክብሮት እንጠይቃችኋለን ማለት ነው።
የራሴ
ደግሞ እንደምታደርጉት እርግጠኛ ነኝ።
በአይቤክስ ሚዲያ።
ባድማጉን ተከላስ ሚላል ጋራብቱባ፣ ባድማጉን ተከላስ ሚላል ጋራብቱባ፣ ሹፍተ ዘመን ዘግኒ መሸደ ደሉባ፣ ሹፍተ ዘመን ዘግኒ መሸደ ደሉባ፣ ሶዶፍታ ላይ ዘቢያ ሰማ ዘኑባ፣ ሸለት ከለስ ገልቢው አቤተ ዘኑባ፣ አቤተ ዘኑባ፣ ያላ አቤተ ዘኑባ፣ አቤተ ዘኑባ፣ አቤተ ዘኑባ፣ እዩና ዘኑባ ተጅባነሪ፣ እዩና ተዙባ ተጅባነሪ፣ ይፍተ ዘመን ዘግና አነሽግኒ አይነግሜው ካላት ከላስ ቀልቢው አቤተ ዘኑባ፣ አቤተ ዘኑባ፣ ያላ አቤተ ዘኑባ፣ አቤተ ዘኑባ፣ ያላ አቤተ ዘኑባ።
حبيبتي።
حبيبتي حبيبتي ደስ ይላል። በቃ እንደዛ።
በአይቤክስ ሚዲያ።
በመጨረሻም እዚህ አይቤክስ ሚዲያ ላይ የሚመጡ ሰዎች ወጣትም የሆኑ አንጋፍ በቃ በእድሜ የትኛውም እድሜ ላይ ያሉ ሰዎች ቢቀርቡ ምርቃት አድርገው እንዲሄዱ እፈልጋለሁ። ምርቃት power አለው፣ ቃል power አለው። ጄሪዬ እና እኔንም ጓደኞቼንም ብትመርቂ ሀገራችንንም ብትመርቂ ደስ ይለኛል።
እውነት ነው። እሺ፣ ያው በመጀመሪያ ላመሰግን የምፈልጋቸው ሰዎች ይኖራሉ። በጣም የምወደው በቃ ለእኔ ልቤም ዓይኔም ኩላሊቴም እናቴም አባቴም ወንድሜም እህቴም ጓደኛዬም ጎረቤቴም ልጄ ነው። ከእግዚአብሔር በታች ማለት ነው። ከእድሜ ተቀንሶ የሚሰጠው ልጄ ዓይኔ በጣም ወደው ልጄ ነው። አንድ ጊዜ ይቅርታ። ያው ከምዬ ማርያም ቀጥሎ ከመድኃኒዓለም ቀጥሎ ለእኔ ሁሉ ነገሬ ማለት ነው። ሁሉ ነገሬ በቃ በጣም በጣም ስለምወደው ልጄን በቃ እሱም ማመስገን እፈልጋለሁ። ሁሉ ነገር የሚያደርግልኝ እሱ ነው። ሁሉ ነገር ማለት ነው። ዓለም ላይ ያለውን ነገር በቃ ቲክቶኩንም ዩቱቡንም ፖስተሩንም ሁሉንም ነገር ማለት ነው። በጣም ነው የምወደው ልጄ፣ ኑርልኝ። እግዚአብሔር ክፉህን አያሳየኝ። በተረፈ እግዚአብሔር ይክበር ይመስገን። ሀገረ እግዚአብሔር የሆነችውን ቅድስት ሀገራችንን ሰላም ያደርግልን። እኛ ካለን መስራት እንችላለን። እኛ ካለን መተባበር እንችላለን እና እንድንኖር እግዚአብሔር ይፍቀድልን።
አሜን።
በቃችሁ ይበለን።
አሜን።
በቃ በቃችሁ ከስለቱ ምታ ነጋሪት ክተት ሰራዊት ብሎ ኢትዮጵያ ላይ የተነሳባትን ጠላቷን ይጣልልን።
አሜን።
መድኃኔዓለም ክርስቶስ በቃችሁ የሚል ደብዳቤ ከላይ ከሰማይ ይቆረስልን፣ ይምጣልን። እናንተንም እግዚአብሔር ያሰብከውን ያለምከውን ወንድሜ፣ ይቅርታ emotional ሆንኩኝ በልጄ፣ ምንም ማንም ስለሌለኝ ሺህ ሚሊዮን ቤተሰብ አለኝ፣ ግን እንደ ልጅ የሚሆንልኝ የለም። ሁሉ ነገር የሚረዳኝ፣ ብቆጣው ምን ብለው ብመክረው እንደዚህ ያርግ ምናምን ብዬ የምለው እኔ ያየሁትን እንዳያይብኝ ብዙ ነገር ጥሬ ስላሳደግኩት ሆኖ ስለተገኘልኝ ነው። የማይሰስተው አምላክ ፍጠረኝ ሳትለው የፈጠረክ የሰማዩ ንጉሥ የምድሩ ባለቤት የእምዬ ማርያም ልጅ የአዶናይ እናት ቅድስት ድንግል ማርያም ከእናንተ ጋር ትሁን። እወዳችኋለሁ፣ አከብራችኋለሁ። ማዕዳችሁ ይስፋ። Thank you so much። ኧረ በኢየሱስ ክርስቶስ ስም በማርያም። እሺ፣ አመሰግናለሁ።
ውድ የአይቤክስ ሚዲያ ቤተሰቦች፣ የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ይመቻችሁ።
በአይቤክስ ሚዲያ።